ወተአዘዘ እስከ በጽሐ ለሞት ወሞቱሂ በመስቀል። እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ምዕመናን ምዕራፍ 2 ከቁጥር 8 ላይ የምናገኘው የጌታችንን የኢየሱስ ክርስቶስን ፍቅር እስከምን ድረስ እንደሆነ ሲገልጽ አባታችን ቅዱስ ጳውሎስ የተናገረው ቃል ነው። በቅድሚያ የሀገረ ስብከታችን ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጌታነህ፣ መጋቤ ጥበባት አክሊለ ብርሃን ተመስገን፣ የወልድያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ አቶ ኢትዮጵስ አያሌው የወልድያ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊና የክቡር ከንቲባችን ተወካይ፣ ክቡራን የሀገረ ስብከታችን የወልድያ ከተማ ቤተ ክህነት አስተዳደር፣ የጉባ ላፍቶ ወረዳ ቤተ ክህነት አስተዳደር ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያን፣ ዘማሪያት፣ ነገረ መስቀሉን ለመስማት ስለ ነገረ መስቀሉ ለማድነቅ የበዓሉን ባለቤት ኢየሱስ ክርስቶስን ለማመስገን ከሩቅም ከቅርብም መጥታችሁ በዚህ መንፈሳዊ በዓል የታደማችሁ ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ከዘመነ ቅዱስ ዮሐንስ 2016 ወደ ዘመነ ቅዱስ ማቴዎስ 2017 ዓመተ ምህረት አድርሶ በዚህ መልኩ በመስቀሉ የከፈለልንን ዋጋ እያሰላሰልን እንድናመሰግነው እንድናደንቀው ያደረገን የዘመናት ሁሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በድጋሚ ይመስገን። ወተአዘዘ እስከ በጽሐ ለሞት ወሞቱሂ በመስቀል። እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። አባታችን ቅዱስ ጳውሎስ ለፊልጵስዩስ ምዕመናን እግዚአብሔር አንድ ልጁን እስከ መላክ ደርሶ ምን ያህል እንደወደደን እስከ ምን ድረስ ደርሶ ፍቅሩን እንደገለጸ ሲያስተምር ራሱን አዋረደ፣ ወተመሰለ ከመ ሰብእ፣ ዝቅ አድርጎ ራሱን አዋርዶ እንደ ሰው ሆኖ ታየ፣ ተገለጸ። ይሄ ብቻ አይደለም፣ ሰውን ከመውደዱ የተነሳ እስከ ሞት ይልና አሟሟቱ ደግሞ ምን ያህል የተለየ እንደሆነ ሲገልጽልን እስከ ሞት ብቻ ሳይሆን ያውም በመስቀል ላይ ሆኖ እስከ መሞት ድረስ ታዛዥ ሆነ ይላል። መቼም በዓለ ልደቱን፣ በዓለ መስቀሉን፣ በዓለ ጥምቀቱን፣ በዓለ ትንሣኤውን ሁሉ በምናከብር ጊዜ እግዚአብሔር ለሰው ያለውን ፍቅር ነው የምናስበው። የምስጋናችን የአድናቆታችን ማዕከል እግዚአብሔር ሰውን እንዴት እንደወደደ እስከምን ድረስ እንደወደደ ማሰላሰል ነው። ይህን በዓል ስናከብር የእግዚአብሔር ልጅ የሰው ልጅ ሆኖ እኛን ከወደቅንበት ለማንሳት ከጠፋንበት ለመፈለግ ምን ያህል ጉዞ እንደተጓዘ የምናስታውስበት የምናመሰጥርበት ቀን ነው። ምእመናን ምእመናት፣ እንዲሁ በዘልማድ የምናከብረው ሳይሆን ሁልጊዜም በመስቀል የተከፈለውን ዋጋ በማሰብ በማሰላሰል ለማድነቅ ለማመስገን ነው። ለማድነቅ ለማመስገን ብቻ ሳይሆን መስቀሉን ስናስብ በመስቀል ላይ ክርስቶስ ያስተማረውንም ትምህርት ለመውሰድ ነው። ከዚያ ተምረን በሕይወትም በቃልም ለመለወጥ ነው። መስቀሉ ክርስቶስ ሰው በበደለበት ፈንታ እሱ እንዴት የሰውን በደል ተሸክሞ መስቀል ላይ መከራ ላይ እንደዋለ የምናነብበት መጽሐፍ ነው። ምእመናን፣ መሞት አንድ ነገር ነው። ግን እንዴት እንደሞተ ሲነግረን ቅዱስ ጳውሎስ ያውም በመስቀል ላይ ሆኖ እስከ መሞት ድረስ ማለት ራቁቱን ተሰቅሎ እጅና እግሩ ተቸንክሮ ስጋው ተቆርሶ ደሙ ፈሶ በዚህ መንገድ ነው መስቀል ላይ ክርስቶስ ስለኛ የሞተው። በዚህ መንገድ ነው ክርስቶስ ለሰው ልጆች ያለውን ፍቅር የገለጸው። በንግግር ያይደለ በተግባር እኛን እንዴት እንደወደደን የገለጸበት፣ ሰውን ፍለጋ እስከምን ድረስ መሄድ እንደሚገባ ያስተማረበት መስቀል ነው። መስቀል ማለት ወገኖቻችን ይሄን ልናስብ ነው። በዚህ ልንማር ነው። ልንለወጥም ነው። የተበደለው እርሱ ሲሆን የበደለው ሰው ሲሆን ከሰማይ ወረደ። በደለኛው ወዳለበት ሰላምን ለመስጠት እርቅን ለማድረግ መጣ። በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ያፈረሰው ሰውነቱን አፍርሶ ነው ምእመናን። ስጋውን ቆርሶ ነው ምእመናን። ደሙን አፍስሶ ነው ምእመናን። እርቅ ማለት በዚህ መንገድ የሚመጣ ነው። ሰላም ማለት በዚህ መንገድ የሚመጣ ነው። ሰላም በአንደበት ብቻ ስለተነገረ ዋጋ ሳይከፍሉ የሚገኝ አይደለም።
ስለፈለግነው ብቻ አይገኝም፣ ስለሰራን ነው ሰላም የሚገኘው። ክርስቶስ የእኛን ሰላም ቢፈልግም ወርዶ ተዋርዶ ፍቅሩን በመስቀል ገልጾ ነው ሰላምን የሰጠን። ፍቅር በሌለበት ሰላም አይገኝም። ፍቅር ካለ እንደ ክርስቶስ ለሌላው ተላልፎ መሰጠትን እናውቅበት ነበር፣ እናውቅ ነበር። መግደል ሳይሆን ስለ ሌሎቹ መሞት ነው። መስቀሉ ሲገባን፣ ፍቅር ሲኖረን ክርስቶስ ይህንን ነው በመስቀል ያሳየን። ምእመናን፣ እስከ ሞት ድረስ ታዛዥ በመሆን ነው። እኛ እስከምን ድረስ ሌሎቹ ይጠቀሙ፣ ሌሎቹ ይለወጡ፣ ሌሎቹ ይድኑ፣ ሌሎቹ ያድጉ ዘንድ እስከምን ድረስ ታዛዦች ነን? የእኛ መሪ፣ የእኛ አስተማሪ እኛን ለማዳን እሱ ታሟል። እኛን ለመፈወስ እሱ ቆስሏል። እኛን ከወደቅንበት ለማንሳት እሱ የእሱ ሥጋ በመስቀል ላይ ወድቋል። ፍቅር እንዲህ ነው ምእመናን። ይህን የምናስብበት ቀን ነው። ይህን አስበን ለመለወጥ ነው። ፍቅር እስከዚህ ድረስ ነው። ፍቅር ካለ ልግደልህ የለም፣ ልሙትልህ ነው። ፍቅር ካለ እሱ ይጥፋ አይደለም፣ የኔ ሕይወት ይጥፋ ነው የሚለው ፍቅር ያለው ሰው። ክርስቶስ ይህንን ነው በመስቀል ያሳየን። ክርስቶስ ይህንን ነው በመስቀል የሰበከልን። አባቶቻችን፣ ወንድሞቻችን፣ እናቶቻችንና እህቶቻችን፣ እኛ ዛሬ ሰላም ያጣነው ምን ስለጎደለን ነው? እውነተኛው ፍቅር ስለጠፋ ነው። ከልባችን ፍቅር ስለሌለን ነው። የሌሎቹን የመኖር መብት ነፍገን እኛ እንድንኖር የምናስበው። እኛን ሊያኖረን ክርስቶስ ሞተ። ይሄ ነው ክርስትና ምእመናን። እኛን ሊፈውስ ክርስቶስ ቆሰለ። ይህ ነው ፍቅር ምእመናን። ይህንን ነው ያየንበት። ስለዚህ በዚህ ዓላማ፣ ለዚህ ዓላማ ክርስቶስ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ ለሰው ልጆች ሁሉ ሰላም ያወጀበት መስቀል ፈውስ ነበረው። የክርስቶስ የፍቅር ደሙ ፈሶበት ነበርና በመስቀሉ የተዳበሰ፣ መስቀሉን የዳሰሰ፣ በመስቀሉ የተሻሸ ሰው ሁሉ ይፈወስ ይድንበት ነበር። ፍቅር የሌለው ሰው ሰው ሲለወጥ አይወድም። ሰው ሲያድግ አይወድም። ሰው የሚድንበትን የሚያድግበትን መንገድ እንዲያውም ዓላማ እንዲያውም ያጠፋል። አይሁዳውያን፣ የአይሁዳውያን መሪዎች የክርስቶስ ክቡር ደሙ ቅዱስ ሥጋው የተቆረሰበትን የፈሰሰበትን ሰው ሁሉ የሚፈወስበትን መስቀል ቀበሩት፣ ቆሻሻም ደፉበት። መቼም ሰው ቢድን፣ ሰው ቢለወጥ፣ ሰው ቢያድግ ማንን ይጎዳል? መልካም እንደሆነ ቢያውቁም ክፉ ሰዎች ግን እኛ ያላደረግነው ሁሉ በጎ ነገር እንደ ክፉ ነው የሚቆጠረው በማለት የክርስቶስን መስቀል፣ የፈውስ ምንጭ የሆነውን መስቀል ቀበሩት፣ ቆሻሻ ደፉበት። ዛሬም ቢሆን የሰው ሰላም፣ የሰው ሕይወት የማይገደን ሁሉ በበጎ ነገሮች ላይ ሁሉ ቆሻሻ ነው የምንደፋው፣ ክፉ ነው የምናወራው፣ ክፉ ነው የምናስወራው። ይሄን እንድንተው ነው። እናታችን ቅድስት እሌኒ ታዲያ ብዙ ዋጋ ከፍላ የጊዜም የገንዘብም የጉልበትም መስዋዕት ከፍላ ሰው የሚፈወስበትን፣ ሰው የሚድንበትን፣ የክርስቶስ ደም የፈሰሰበትን መስቀል ከ300 ዓመት በኋላ ከተቀበረበት አውጥታለች። ሰዎች እንዲፈወሱበት፣ ሰዎች እንዲድኑበት አድርጋለች። እንዲህ ነው ሰው ማለት፣ ሰዎች የሚድኑበትን፣ ሰዎች የሚጠቀሙበትን፣ ሰዎች የሚለወጥበትን በጎ ነገር ሁሉ መፈለግን ከእሌኒ መማር ይኖርብናል። እሌኒ ሰዎች ሁሉ የሚድኑበትን ነገር ነው የፈለገችው። ዓለም ሁሉ የሚፈወስበትን የክርስቶስ ደም የፈሰሰበትን መስቀል ነው ስትፈልግ ዋጋ ከፍላ ስታወጣ ቆፍራ ስታወጣ ያየ ነው። ስለዚህ ወገኖቻችን እንደ ክርስቶስ የክርስቶስ ፍቅር ሲገባን እንደ እሌኒ እንዲህ ነው። ሰዎች በምን ይዳኑ፣ ሰዎች እንዲለወጡ፣ ሰዎች እንዲያድጉ እኔስ ምን ላድርግ፣ ምን ልስራ ብለን እምናስብ፣ እምንደክም፣ እምንወጣ፣ እምንወርድ እንድንሆን ነው የዚህ በዓል ዓላማ ወገኖቻችን። ከክርስቶስ ከአገልጋዮቹም ከነ ቅድስት እሌኒ በጎ ነገር ለማድረግ የምንማርበት ነው ነገረ መስቀሉ። ስለዚህ በዚህ መልኩ በመስቀል የተከፈለውን ዋጋ በማሰብ እኛም ለሰው ልጆች ሁሉ በጎ ነገር በማድረግ ዋጋ እንክፈል። ለሰው ልጆች በጎ የሆነው ነገር እንዳይጠፋ እንደ እሌኒ በዘመናችን ሁሉ ለበጎ ነገር መጠበቅ፣ ለበጎ ነገር ቀጣይነት የምንችለውን ሁሉ ዋጋ እንድንከፍል ቤተ ክርስቲያን አሰባስባ አደራ ትለናለች። እግዚአብሔር አምላካችን በመስቀሉ የሰጠንን ሰላም ያጽናልን። ወስብሐት ለእግዚአብሔር።
ለክርስቶስ ብርሃንነ እለ ነአምን ትብል ቤተ ክርስቲያን መስቀሉ ለክርስቶስ ብርሃንነ እለ ነአምን ትብል ቤተ ክርስቲያን። ዛህሉ ለባሕር።
ዓለም የነበር በታላቅ ስልጣኑ ለኩነተ ሥጋ የመጣ በፍቅሩ ደግሞ ይህን ዓለም የሚያሳልፍ ጌታ ኢየሱስ ክርስቶስ ኃያል የኛ አለኝታ፣ አኮቴት ላንተ ይገባል። ስብሐት ላንተ ይገባል።
በታላቅ ትሕትና ዘውዳቸው ክብራቸው ስለሆነ እርሱ ይኖራሉ ወልድ ስሙን ሲያወድሱ። አኮቴት ላንተ ይገባል። ስብሐት ላንተ ይገባል። አምልኮ ላንተ ይገባል። ስግደትም ላንተ ይገባል። አመ ይሰቅልዎ አይሁድ ለእግዚእ አመ ይሰቅልዎ አይሁድ ለእግዚእ ሚካኤል አርመመ ወገብርኤል ተደመ ሚካኤል አርመመ ወገብርኤል ተደመ አመ ይሰቅልዎ አይሁድ ለእግዚእ አመ ይሰቅልዎ አይሁድ ለእግዚእ ሚካኤል አርመመ ወገብርኤል ተደመ ሚካኤል አርመመ ወገብርኤል ተደመ አመ ይሰቅልዎ አይሁድ ለእግዚእ አመ ይሰቅልዎ አይሁድ
20 ደቂቃ ነው። 10
ሚካኤል አርመመ ወገብርኤል ተደመ ሚካኤል አርመመ ወገብርኤል ተደመ። መስቀሉሰ ለክርስቶስ ብርሃንነ እለ